መጽሐፍ ቅዱስ የእግዚአብሔርን ቃል አስቴር መጽሐፍ ምዕራፍ 8 ከቁጥር 9 ጀምሮ። በዚያን ጊዜ ኒሳን በተባለው በመጀመሪያው ወር ከወሩም በ23ኛው ቀን የንጉሱ ጸሐፊዎች ተጠሩ። መርዶክዮስም ስለ አይሁድ እንዳዘዘው ሁሉ ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 ሀገሮች ላሉ ሹማምንትና አለቆች አዛውንትም ለእያንዳንዱም አገር እንደ ጽሕፈቱ ለእያንዳንዱም ሕዝብ እንደ ቋንቋው ለአይሁድ እንደ ጽሕፈታቸውና እንደ ቋንቋቸው ተጻፈ። በንጉሱም በአርጤክስስ ስም አጻፈው፣ በንጉሱም ቀለበት አሳተመው። ደብዳቤውንም በንጉሱ ፈረስ ቤት በተወለዱለት ለንጉሱም አገልግሎት በተለዩ በፈጣን ፈረሶች በተቀመጡ መልእክተኞች እጅ ሰደደው። በዚያን ደብዳቤ በከተሞቹ ሁሉ የሚኖሩ አይሁድ እንዲሰበሰቡ ለሕይወታቸውም እንዲቆሙ በጥል የሚነሳባቸውን የሕዝብንና የአገሩን ሰራዊት ሁሉ ከሕፃናቶቻቸውና ከሴቶቻቸው ጋር እንዲያጠፉና እንዲገድሉ እንዲደመስሱም ምርኳቸውንም እንዲዘርፉ ንጉሱ ፈቀደላቸው። ይህም አዳር በሚባለው በ12ኛው ወር በ13ኛው ቀን በንጉሱ አርጤክስስ አገሮች ሁሉ ላይ በአንድ ቀን እንዲሆን ነው ይላል። እስቲ ከኔ ጋር በአንድ ቀን በሉ። ለብዙ ዘመን ባደከመኝ ነገር ላይ እጁ ይነሳል። እንግዲህ ሁላችንም እንደምናውቀው እስራኤል በጀሩሳሌም እየኖረ በእግዚአብሔር ፕሮግራም ወይም የእግዚአብሔርን ትእዛዝ በማፍረስ ቃል ኪዳኑን በመተው በእግዚአብሔር ላይ ባመፀ ጊዜ እግዚአብሔር አምላክ በገዛ ፈቃዱ ኢየሩሳሌምን ለባቢሎን ምርኮ አሳልፎ ሲሰጥ ለድፍን 70 ዓመት እስራኤላውያን በምርኮ ኖረዋል። እና ለ70 ዓመት እስራኤል በባቢሎን ምድር ላይ በምርኮ ሲኖር እስራኤላውያን የፈለጉትን የማድረግ የፈለጉትን አምላካቸውን የማምለክ በነፃነት የመኖር መብት የላቸውም። ከሰዓቴ ጋር ለመሄድ ፈጥኜ ወደ አስቴር መጽሐፍ ሲመጣ የአስቴር መጽሐፍ ከጅማሬው እስከ መጨረሻ የእግዚአብሔር ስም በቀጥተኛ ያልተጠራበት ወይም ደግሞ ያልተጻፈበት፣ ነገር ግን የእግዚአብሔር ማዳንና የእግዚአብሔር ሁሉን ቻይነት የእግዚአብሔር ከሁሉ የበላይነት መለኮታዊ አደራረግ በሚታይ ሁኔታ የተገለጠበት መጽሐፍ ነው። እንግዲህ ሁላችን እንደምናውቀው አስቴር ለመርዶክዮስ የአጎቱ ልጅ ናት። አባቷ በሕይወት የለም። በመርዶክዮስ ቤት የምትኖር የአጎቷ ቤት ሰራተኛ ወይም አብራ የምትኖር ናት በመርዶክዮስ ቤት። እና ምዕራፍ 1 ላይ ስንመለከት እግዚአብሔር አምላክ አጠቃላይ አይሁድን የታደገበትን መንገድ ሲያደርገው አስቴር በማይታወቅ መንገድ ወደ ቤተ መንግስት እንድትገባ፣ አስጢንን ደግሞ በማይታወቅ አደራረግ እግዚአብሔር ከቤተ መንግስት ወይም ከንግስትነት ሲያወጣት እንመለከታለን። እና ምዕራፍ 2 ላይ ደግሞ አስቴር ወደ ቤተ መንግስት ከገባች በኋላ ንጉሱ ያደረገውን አንዳንድ ድግሶች እናያለን። ምዕራፍ 3 ላይ ደግሞ ንጉሱ ሃማ የሚባል አንድ አጋጋዊ የሚባልን ሰው እንዲሁ ከፍ ከፍ እያደረገ ስልጣን ይጨምርበት እንደነበረ እንመለከታለን። አንዳንድ ጊዜ እግዚአብሔር የሚወዳቸውን ሰዎች፣ እግዚአብሔር ክብሩን በላያቸው ሊገልጥ የሚፈልግባቸውን ሰዎች ሊያነግሳቸው፣ ከፍ ሊያደርጋቸው፣ ሊያከብራቸው ሲፈልግ አጠገባቸው ጠላቶቻቸውን ከፍ ያደርጋል። ለአንድ ሰው ዛሬ ትንቢት አለኝ። ያለ ልክ የሚያስፈራራ ሆኖ ከፍ ከፍ ያለብህ ጠላት ከፍ እንዳለ ልቀር አይደለም፣ የሰማይ አምላክ ከፊት ልፈጠፍጠው። ምክንያቱም አርጤክስስም ይላል ሐማዱታዊውን አጋጋዊውን ሃማን ያለ ልክ ይላል፣ ያለ ልክ ከፍ ከፍ፣ ለአንድ ሰው አውጃለሁ፣ ያለ ልክ ከፍ ከፍ ያለ የሰላም ጠላት፣ የደህንነት ጠላት ዛሬ በናዝሬቱ ጌታ በኢየሱስም ይፈጠፈጥ። እስኪ ከኔ ጋር አውጁ ባካችሁ፣ ያለ ልክ በሉ፣ ከፍ እንዳለ እንዲሁ ያለ ልክ ከእግሮች በታች ይቀጠቀጣል። ስለዚህ ምዕራፍ 3 ላይ አንድ ገራሚ ነገር ትመለከታላችሁ። አርጤክስስ ሃማን ያለ ልክ ከፍ ካደረገው በኋላ እንዲህ የሚል ነው የሰጠው። አንተ በዚህ በባቢሎን ከተማ ላይ እያለፍክ እየሄድክ አንተን ከሩቅ ተመልክቶ ወድቆ የማይሰግድልህ ሰው ቢኖር ከዚህ መንግስት ላይ ይጠፋል ብሎ ነግሮታል። መርዶክዮስ የሚባል ደግሞ ምርኮኛ ቢሆንም፣ አቅም ባይኖረውም፣ ረዳት ባይኖረውም፣ መንግስት ባያውቀውም፣ ምንም ትምክህት ባይኖረውም የአይሁዳውያንን አምላክ እግዚአብሔርን የሚታመን አንድ ሰው እንመለከታለን። ይሄ ሰው በመርዶክዮስ ፊት ሰው ሁሉ ወድቆ እየሰገደለት ልክ ሃማ ሲመጣ መርዶክዮስ ብቻውን በንጉሱ በር ላይ ባለመናወጥና ባለመንቀጥቀጥ ተቀምጦ ነበር ይላል። ለአንድ ሰው መልእክት አለኝ። ወጀብ እየነካችሁ፣ አውሎ ንፋስ እየገፋችሁ፣ በተለያየ መከራ ህይወታችሁ ላይ እየተፈራረቀ፣ ነገር ግን በእግዚአብሔር ፊት ያለመናወጥ እግዚአብሔርን የጠበቃችሁ ሰዎች ባለመናወጥ መቀመጣችሁ ምልክት ይሁን። ያናወጣችሁን ታናውጣላችሁ። አጠገብ ያለውን ያለመናወጥ ቁጭ በል በሉት። አንዳንድ ሰው በቅድስና እየኖረ፣ በጽድቅ እየኖረ ነብዩ አይመች፣ ፓስተሩ አይመች፣ ቀበሌው አይመች፣ ሰው ሁሉ ይገፋዋል። ነገር ግን እግዚአብሔርን ይተማመናል። መዝሙር አይቀይርም። ዛሬ በኢየሱስም ባለመቀየር የሚቀይሩ ሰዎች እዚህ ቤት ይፈጠራል። አባ ይሄ መልእክት ይመለከተኛል ብሎ አሜን የሚል ሰው በኢየሱስም ቤቱ ላይ ግድግዳ ሆኖ ቤት ይሰራል። አጠገብ ያለውን ቃሉ መኖሪያ ይሆንልሃል በሉት። ማን ነው የህይወቴ ስንቅ እሱ ነው የሚል ሰው? ከዕለት ዕለት እሱን እየሰማው አሜን ባልክ ቁጥር ህይወቴ እየቀጠለ ነው የመጣሁት። ከተሻለ ቤተሰብ ስለተወለድኩ አይደለም። እነሱ ቤት ሰው አላቸው ስለተባልኩ ሰው ኖሮኝ አይደለም። ቃሉን አሜን ባልክ ቁጥር ቅጥር ተሻግሬ ለሚል ሰው ጮሆ አሜን ይበል። እዚህ ነው ዳዊት ሲናገር እንዲህ አለ፣ ምስጋና የሚገባውን አምላክን እጠራዋለሁ ይልና ከጠላቶችም አንተ ደርሶ መጥቶ ያጠፋቸዋል እኮ አይደለም፣ ስሙን ሲጠራ ሲባል ጠላቶች ይወድቃል። ዛሬ አንድ ሰው ኢየሱስ ሲል የከበበው ይበታል።
እስቲ እንደ አንድ ሰው ዝም ብላችሁ ጩና ኢየሱስ በሉ እስቲ። አንተ እኮ ሚካኤል ሲል ምንም ላይሆን ይችላል። ገብርኤል ብትል ምንም ላይሆን ይችላል።
ኢየሱስ ስትል ግን አለት ይሰነጣጠቃል። ኢየሱስ ማጂያ አባ አሜን የሚል ሰው ህይወት ላይ የሆነ ነገር ዛሬ ይገለባል።
እንዲህ በሚል ሐሳብ ነው ጥቂት ደቂቃ የማወራው። አዋጁ በአንድ ቀን ይገለበጣል። ገልበጥ ብቻ አይደለም፣ ይሄ ተገልብጦ የሚጻፈው አዲሱ ትእዛዝ ደግሞ በአንድ ቀን ፍጻሜን የሚያገኘው። ምክንያቱም መጀመሪያ የነበረው ትእዛዝ ሃማ ያወጣው አዋጅ የመጀመሪያው በባቢሎን መንግስት ውስጥ የሚኖር አይሁዳዊ ዜግነት ያለው ሰው በሙሉ ወንድ ቢሆን ሴት ቢሆን ሕፃን ቢሆን አዋቂ ቢሆን ምን እንዲሆን
አይሁድ በጠላቶቻቸው ላይ ይሰለጥኑ ዘንድ ነገሩ ተገለበጠ ይላል።
መርዶክዮስ አዋጅ በሚወጣበት office ላይ ወንበሩ ላይ እንዲቀመጥ ነው ያደረገው። ይህን አዲሱን አዋጅ እኮ ደብዳቤውን የጻፈው የሌላ ንጉስ እንዳይመስል መርዶክዮስ ራሱ ነው ቢሮ ገብቶ የንጉሱን ቀለበት እንደፈለገ ማተሙን እያደረገ በ127 አውራጃ ላይ ባለፈው 2 ወር ወቅት ላይ አይሁዳዊ የሆነ ሰው እንዲሞት እንዲገደል አዋጅ መውጣቱ የሚታወቅ ይሆናል። በዚህ ደብዳቤና በዚህ ቁጥር መሰረት የታወጀው በአይሁድ ላይ ግድያ እንዲሆን የተፈጸመው ደብዳቤ በ127 አውራጃ ላይ አሁን ከዚህ ደቂቃ ጀምሮ አይሁዳዊ ዜግነት ያላቸው እንዲገደሉ ቀን የተቀጠረላቸው
በጠላቶቻቸው ላይ ይሰለጥኑ ዘንድ ከዚህ ቀን ጀምሮ አዋጁ ተገልብጧል ብሎ ደብዳቤውን ለማጻፍ የንጉሱን ጸሐፊዎች ጠራ ይላል። በደንብ ስማኝ። ጸሐፊዎቹ ሲመጡ ይላል እየፈሩና እየተርበተበቱ መጡ ይላል። እኔ እነግርሃለሁ እስከዚህ ቀን ያስጨንቅ በነበረው ጠላት ላይ በጌታ በኢየሱስም ከዚህ ማለዳ ጀምሮ ያስጨነቀን ያስፈራራን ተርበተብታለህ፣ ታስጨንቃለህ። አሜን ላለ ሰው ይሁን። ዛሬ መልእክት አለኝ በኢየሱስም። በአንድ ቀን ለአይሁድ አዋጅ ከገለበጠ ዛሬ ማለዳ ህይወት ላይ የታወጀውን ገለበጠ።
እስቲ ከኔ ጋር ጩኹና ባካችሁ በአንድ ቀን በሉ። እስቲ በአንድ ቀን እስቲ በሉ በሉ በአንድ ቀን በሉት።
የዘመናት ታሪክ ማይጦሱ ስም አንተ የሆነ ቀን እኮ ጠዋት ቤተ መንግስት ደጅ ላይ የተቀመጠው ሰውዬ ጠዋት ዘበኛ ዞር በል ከዚህ የሚለው ሰውዬ ከሰዓት ቤተ መንግስት ገብቶ ብር እያደረገ ንጉስ የሚጠቀምባቸው ከንጉስ ውጪ ለማንም አገልግሎት የማይሆኑ ፈረሶችን እፈልጋቸዋለሁ፣ ፈጥናቸው አምጡልኝ። ዛሬ ማታ በኢየሱስ ስም ለአንድ ሰው የምትናገረው ሁሉ እንዲሆን የሚያደርግ
እና ልክ ከሰዓት ላይ በ127 አውራጃ ላይ ስማኝ፣ የግድያው ቀን ነው። ቀኑ ገና ብዙ ቀን ያለበት ቀን አይደለም። ሊገሏቸው በሽጉጥ ከፈለገ፣ በሰይፍ ከፈለገ፣ በዱላ ከፈለገ ዝግጅት እያደረገ ነው ያዩ ጠላት ምን ለማድረግ ለመግደል። ታዲያ በ127 አውራጃ ላይ በየአቅጣጫው ፈረሶች ደብዳቤ ይዘው እየሮጡ ይመጣሉ። ሰውየው ለመግደል ዝግጅት ያደርጋል። ቡድኑን ቀበሌው ሙሉ አዘጋጅቶ ልክ ደወሉ እኔ ደወሉን ጧ ሳረግ ትጀምራላችሁ እያለ ዝግጅት ያደርጋል። ሰይፋቸው ምናምን እንትን እያደረገው ልክ ፈረሱ ተተታ ተተታ እያለ ምንድነው ድምጽ ሲባል ደብዳቤ ይሰጠዋል። ቆንጮራ ይዟል። ማንን እንደሚገል እንዴት እንደሚገል ዝግጅት እያደረገ ነው። የተሰጠው ደብዳቤ ሲያነበው ማለት ነው አይሁድ በጠላቶቻቸው ላይ ሊገል እኮ እንዴት እንደሚገላት እንዴት ቆራርጬ ዛሬ ለአንድ ሰው ኢኮኖሚዋ ላይ፣ ኑሮዋ ላይ፣ ህይወቷ ላይ ተማምኖ በወጣ ጠላት ላይ በኢየሱስ ስም መውጣት።
ከፍ አድርጉ እጆቻችሁን ከፍ አድርጉ በጌታ በኢየሱስ ስም። እኔ አላውቅም፣ ጌታ ምስክር፣ አንዳንዶቻችሁ ከፍ ያደረጋችሁ እጅ፣ ይሄ እጅ አሁን የአምልኮ ስርዓት እንጂ የዕለት ተግባር ስራ ላይ አይደለም። አሁን ከዘረጋበት ከሚያየው አምላክ በኋላ እነዚህ እጆች ተዘርግቶ ሲሰሩ ቀድሞ በሚሰሩበት level ቀድሞ አማቲያና እስቲ አንድ ሰው ከኔ ጋር እንደዚህ ይበል፣ በአንድ ቀን ይበል እስቲ፣
ለኔ ያውም በዛሬ ቀን በጌታ በኢየሱስም ያየ የሰማ እንትና ያለ ስምን ሲጠራ ሰው እስኪደናገጥ የሚያደርግ የእግዚአብሔር ክብር
ቆይ ሀሴ እኔ መጽሐፍ እንደዚህ ይላል፣ አይሁድን መፍራት ስለወደቀባቸው ይላል፣ መርዶክዮስን መፍራት ስለወደቀባቸው ብዙ ሰዎች አይሁዳዊ መሆን ጀመሩ ይላል። በዜግነታቸው ከአይሁዳዊ አይደሉም። ነገር ግን
መርዶክዮስ ባገኘው ስልጣን አይሁድ በጠላቶቻቸው ላይ እየሰለጠኑ ስለሆነ ለማምለጥ ሲፈልጉ አይሁዳዊ ያልሆኑ ሰዎች መታወቂያቸውን እያስቀየሩ እኔ አይሁዳዊ ነኝ ከዚህ ቀን ጀምሮ። አባባ ይሄ ክብር ከአንድ ሰው ጋር
ከዚህ ማታ ጀምሮ ይሄ እጅ በመቀበል ኖሮ ከሆነ፣ ይሄ እጅ እርዳታ በመፈለግ ኖሮ ከሆነ፣ ይሄ እጅ የሚበቃውን ሳያጭድ ኖሮ ከሆነ፣
ከዚህ ማለዳ ጀምሮ አዋጅ ተገልብጦ እየሰጠ ትኖራል። አዋጅ ተገልብጦ ላለመውደቅ በታገልክበት ከተማ የወደቀውን እየፈለክ ማንሳት ትጀምራል።
By the way እስከዛው አንድ ቀን እኮ እግዚአብሔር አምላክ ሃማን ወደ ታች እየመታው ቀስ እያደረገው እየቀነሰው እየተጣላው የሆነ ነገር እያደረገበት አልመጣም። መርዶክዮስ ያለ ልክ እየተዋረደ ነው። አሁንም እየተገፋ ነው። ሃማ ደግሞ ከፍ እያለ እየቀጠለ ነው። አያችሁ፣ ጠላቶቻችሁ ከፍታ እየጨመረ በመጣ ቁጥር እርግጠኛው ነው አወዳደቁ ክፉ ሊሆን። አጠገብ ያለውን አወዳደቃቸው ክፉ ሊሆን ነው በሉት። You fine ያዘውና በአንድ ቀን እግዚአብሔር አዋጅ ይገለብጣል በሉት። ንጉስ የሚቀመጥበት ፈረስ ሁለት ጊዜ ነው by the way መርዶክዮስ በንጉስ ፈረስ ላይ የተቀመጠው። የመጀመሪያው ይሄ ሃማ ፈረስ እየጎተተ ከተማ ያወጣ ቀን በሃማ ምርጫ ማለት ነው። ሃማ ንጉስ ለሚወደው ምን ይደረግለታል ሲል እግዚአብሔር እንደው እድሉን ለመርዶክዮስ ቢሰጥና ንጉሱ ጥያቄውን ንጉስ ለሚወደው ምን ያድርግለት ብሎ ቢጠይቅ አዋጅ ይገልብጥ ብሎ ነው የሚተወው መርዶክዮስ ቢሆን። ሃማ ግን ከኔ ውጪ ንጉስ ማንን ያከብራል ብሎ ሲል ንጉስ የሚቀመጥበት ፈረስ፣ ንጉስ የሚያደርገው ቀለበት፣ እርግጠኛ ሆኖ ይሄ ሰውዬ አንድ ቀን ገለውም ቢሆን የንጉሱን ለመቀማት ቀን እየጠበቀ ነበር ማለት ነው። ንጉስ የሚቀመጥበት ፈረስ፣ ንጉስ የሚያደርገው ቀለበት፣ ንጉስ የሚለብሰው ቆጥሮ ሲጨርስ ንጉሱ እንዲህ አለው፣
በል አሁን አለው፣ ከቆጠርከው አንዳች ሳይቀር ለዛ በቤተ መቅደስ ደጅ ተቀምጦ አንድ ቀን ክፉ ላላደረገብህ፣ አንድ ቀን አመፅ ላልሰራው፣ ነገር ግን የሚገባው ላልተደረገለት ለአይሁዳዊው
አባ አሜን የሚል ሰው ይሄ አዋጅ የሱ ይሆን። እስቲ ከኔ ጋር
በል አሁን በል እስቲ፣
አንድ ቀን በል እስቲ፣ አንድ ቀን።
አንድ ቀን እንደተንከራተትክ የሚቀር እንዳይመስልህ። አንድ ቀን ቀና ብለህ ያየኸው ነገር ዝቅ ማለት ትጀምራለህ። አንድ ቀን እግዚአብሔር ሆይ ቀን ትሰጠኛለህ ያልከው ቀን በሕይወት ይመጣል። አንድ ቀን ጠላቶች ከአንተ ትእዛዝ በታች ይሆናል።
እስቲ ከሙነ ባካችሁ አንድ ቀን በሉ እስቲ፣ ድገሙ እስቲ፣ አንድ ቀን በሉ እስቲ፣ አንድ ቀን፣ አንድ ቀን፣ አንድ ቀን እግዚአብሔር ይህችን ዓለም ከኛ በታች አሳልፎ ይሰጣል።
ባፈርክበት በተዋረድክበት በዛው ከተማ ለታላቅ ምስጋና ለአባ የኔ ነው የሚል ሰው ላይ ይሆ እባካችሁ ተናገሩ ከኔ ጋር፣ ባፈርኩበት በሉ፣ በተዋረድኩበት ከተማ በሉ። እኔ ለአንድ ሰው ጸልያለሁ። እግዚአብሔር ከተማ ሳይቀይር፣ ሰፈር ሳይቀይር፣ መንደር ሳይቀይር፣ እንደ ተራ ሰው በተቆጠርኩበት፣ ቀና ብለህ ባልተራመድክበት በዛው ከተማ ያከብራል።
እስቲ ባካችሁ ከኔ ጋር ብሎ ባፈርኩበት፣
በተናኩበት፣ በተዋረድኩበት ከተማ ሃማ ፈረስ ይጎትትልኛል። ሰረገላ ላይ እወጣለሁ። ለከበረ ስም ለታላቅ
ይጎትታል። ሰው እኮ የዛን ቀን የጠበቀው የመርዶክዮስን ስቅላት ነው። አያችሁ፣ መርዶክዮስ በመስቀልም ቀን ፈረስ ላይ ወጥቷል። አጠቃላይ የአይሁድ ግድያ ቀንም ፈረስ ላይ ወጥቷል። እና በዚህ ቀን ጥሩምባ ሲሰማ ሰው በቃ ተሰቅሏል መርዶክዮስ ማለት ነው ብሎ ውጪ ሲወጡ ምን ይሰቀላል? እውነትም ተሰቅሏል ፈረስ ላይ። አጠገባለሁን የተዘጋጀው ሌላ የሚሆነው ሌላ ነው የሚሆነው ብሉት። ዳዊት እንደኔ መቼ ይቸኩላል፣
እንደኔ መች ይጨነቃል? ጠላቴን ዝም ብሎ ያያል አለ። ስገፋኝ ዝም አለው፣ ስረግጠኝ ዝም አለው፣ መስቀል ሲሰራም ዝም አለው፣ ስጨርስ ወስዶ ራሱን ሰቀለው አለ።
ዛሬ ለአንድ ሰው መልእክት አለኝ። እየጸለያችሁ ግን ነገር እየተበላሸ የቀጠላችሁ፣ እያመለካችሁ ግን ነገር ከብልሽት ወደ ብልሽት የቀጠላችሁ፣ ፍጻሜው ጋር ሲደርስ መለኮት ነገር ይገለብጥ።
እዛ አዳሜ ሁላ መርዶክዮስ ተሰቅሎ ይሆናል። ጥሩምባ ነፍተው ሰምቶ ውጪ ሲወጡ ማለት ነው። ምኑን ይሰቅላል? ሰረገላ ላይ ተቀምጦ።
ለዚህ ነው ዳዊት ሲናገር እንዲህ አለ፣ ምድር ብትነዋወጥ አለ፣ ተራሮች ወደ ባህር ልብ ቢወሰዱ አለ። እኔ መልእክት አለኝ። ነገስታት ከመቀመጫቸው ቢነሱ፣ ኃያላን ከፍታቸውን ቢለቁ፣ እግዚአብሔርን በጽድቅ የሚጠብቁ ግን በአንድ ቀን ወደ ክብራቸው
ስጩና በአንድ ቀን ነገር ይገለበጣል። አድርስልኝ። በአንድ ቀን በለው፣ ዛሬህን ትረሳለህ በለው። በአንድ ቀን በለው፣ አሁን የምትኖርበትን የህይወት ምዕራፍ እንደ ተረት ትቆጥረዋለህ። ዞር ብለህ ወደ ኋላ አለፈ እንደ ዋዛ ትላለህ። ማን ነው የኔ ነው የሚል የሚቀበለው ሰው እጁን ብድግ የሚያደርግ? በናዝሬቱ ጌታ በኢየሱስም እጅን አንስተህ አንተ እዚሁ ተቀምጠህ ነገር ወዳለበት፣ የጨነቀ case ወዳለበት እጁ ይቅና። እዛ ሰውየው ፈረስ ላይ ተቀምጦ የሚገርመው ነገር ንጉስ ብቻውን የሚጠቀምባቸው ለንጉሱ ፕሮግራም ብቻ የተለዩ ፈጣን ፈረሶች ተጠሩለት ይላል። እና መልእክተኞቹም እየፈሩ እየተንቀጠቀጡ ያው መተናል ምን እናድርግ ሲባል አሁን ይሄ ቀን በቀን ሳይቆይ አንተ በአንድ ቀን 127 አውራጃ ወንድሜ፣ ያኔ ኢሜል የለም፣ ኢንተርኔት የለም፣ ምን የለም፣ ምናምን book የለም። በአንድ ቀን 127 አውራጃ ላይ በፈረስ ነው የደረሱት። ታዲያ ዘንድሮ እግዚአብሔር ያንተን ጉዳይ በአንድ ቀን ዓለምን አዳርሳለሁ ካለ ፈረስ በማያስፈልግ በዚህ season እርግጠኛ ሁን። ዝም ብለህ ሚዲያውን ስትከፍት ስላንተ ያወራል። በኢየሱስም የት ያውቁኛል? አባ ለአንድ ላመነ እኔ ይሄ አይገባኝም የሚል ሰው አለ። ግን ላመነ ለአንድ ሰው በኢየሱስ ስም ይሄ እጅ ከዚህ ደቂቃ ጀምሮ ስራ ይጀምር።